ዛሬ በዚህ ቪዲዮ የማሳያችሁ original ና repack የሆነን ስልክ እንዴት አድርገን መለየት እንደምንችል ወሳኝ point ኦችን አሳያችኋለሁ። እናንተ ደግሞ subscribe በማድረግ ጀምሩ። መጀመሪያ ወደዚህ ቪዲዮ ከመግባታችን በፊት እንግዲህ repack ስልክ ማለት ምን ማለት ነው የሚለውን እነግራችኋለሁ ማለት ነው። So original ስልክ ማለት ያው obvious ነው፣ ግን repack ማለት ምን ማለት ነው የሚለውን ልንገራችሁ። እንግዲህ repack ስልክ ማለት እንግዲህ ለምሳሌ አንድ ስልክ ከ company ው ታዘዘ እንበል፣ ከዛም ደግሞ እኛ ደግሞ ገዛነው። ከዛም በኋላ እንግዲህ ስልኩ ወይ ሊሰበር ይችላል፣ screen ኑ ሊሰበር ይችላል፣ ወይ ደግሞ charge ማድረጊያው ሊበላሽ ይችላል፣ ወይ ደግሞ የተለያዩ part ኦቹ ሊሰበሩ ይችላሉ። ከዛም በኋላ መልሰን ስንሸጠው ወደ company ው ይሄድና ወደ original company ው ወይም ደግሞ ወደ ሌሎች company ዎች ይሄድና ይገጠማል ማለት ነው። የጎደለው part ወይም screen ሊሆን ይችላል፣ ወይ headphone ሊሆን ይችላል፣ ወይም ደግሞ charge ማድረጊያው ማለት ነው። So repack ማለት ምንድን ነው ጉዳቱ ካላችሁ ደግሞ ለምሳሌ original ኡ ስልክ ላይ original screen ይኖረዋል። So repack ሲደረግ second screen ሊኖረው ይችላል። So repack ሲደረግ ጥራቱ በጣም ዝቅ እያለ ነው የሚመጣው ማለት ነው። So repack ማለት እንደ አዲስ መስራት ወይም ደግሞ recycle ማለት። ሌላው ደግሞ ትልቁ ጉዳቱ ብዬ የማስበው repack ስልክ ስትገዙ ለምሳሌ የምትገዙበት ዋጋ ትልቁ ወሳኙ ነገር ነው። ለምሳሌ አንድ ሳምሰንግ ስልክ original ኡ 10 ሺህ ብር የሚሸጥ ከሆነ በዛው ስም ተጠቅመው ነጋዴዎች 10 ሺህ ብር repack ኡ ሊሸጡላችሁ ይችላሉ ማለት ነው። So ማስተዋል ያለባችሁ ነገር ስለሆነ ነው repack እና original የሚለውን ቪዲዮ የሰራውበት ማለት ነው። ስለዚህ ማስተዋል ስላለባችሁ ነው original ን ከ repack ግዴታ መለየት አለባችሁ በምትገዙበት ጊዜ። እንግዲህ ለመለየት እንግዲህ ከሰው ላይ በምንገዛ ጊዜ በ application ም መለየት እንችላለን። Application ኖችን በመጫን መለየት እንችላለን ማለት ነው። Repack ይሁን original የሚለው ማለት ነው። ነገር ግን ደግሞ ከሱቅ ላይ በምንገዛበት ጊዜ እንዴት አድርገን፣ ጊዜ ስለማይኖርም ማለት ነው፣ እንዴት አድርገን መለየት እንደምንችል እነግራችኋለሁ። ዋና ዋና point ኦች ናቸው። በደንብ ተከታተሉ። ሱቅ ላይ ስትገዙ እንግዲህ መጀመሪያ ላይ ወደ setting ትገባላችሁ። ከዛም በኋላ scroll ካረጋችሁ በኋላ about phone የሚል ይኖራል። Search ወይም አድርጋችሁ ማግኘት ትችላላችሁ። About phone የሚለው ውስጥ ትገባላችሁ። ከዛም በኋላ status የሚል አለ። Status የሚለው ውስጥ ትገባላችሁ ማለት ነው። እንግዲህ ከዚህ በፊት status ውስጥ serial number ኡን ደጋግማችሁ በመንካት እናገኛለን የሚል አለው፣ repack ይሁን ወይም original መሆኑ ማለት ነው። ነገር ግን software system ኡን ድጋሚ ሲጭኑት ሊበላሽባቸው ስለሚችል serial number ኡን ብቻ በመንካት ሊታወቅ አይችልም። ለዚህ እነዚህ አሁን የምነግራችሁን step ኦች ማወቅ አለባችሁ ማለት ነው። እንግዲህ መጀመሪያ ላይ የምትለዩበት መንገድ እዚህ phone status ውስጥ ያለው ማለት ነው። እዛ ላይ ያለውን phone status ማየት አለባችሁ። Phone status ኡ ላይ official የሚል መኖር አለበት። እንግዲህ official የሚለው ላይ ብዙዎቹ ላይ repack ስልኮች ላይ የለም ማለት ነው። ግን አንዳንዶቹ ላይ ሊኖር ስለሚችል በሁለተኛው step ማረጋገጥ ትችላላችሁ ማለት ነው። ሁለተኛው step የሚሆነው ደግሞ IMEI information ነው። IMEI information ላይ ዋናው የስልኩ number አለ። ይህ ማለት ደግሞ ምንም እንኳን original ለማስመሰል ቢሞክሩም እነዚህን ቁጥሮች ግን መቀየር አይችሉም። So IMEI number ላይ ትገባላችሁ። ከዛም በኋላ IMEI number slot 1 እና slot 2 ላይ ያሉት ቁጥሮች ወሳኝ ናቸው። እንግዲህ original ስልክ ከሆነ አንድ ነው የሚለው፣ ቁጥሮቹ አንድ ነው የሚሉት ሁለቱም ላይ ማለት ነው። So repack ከሆነ ግን 01 ወይም ደግሞ 001 ይላል ማለት ነው። So እነዚህን ቁጥሮች አንድ ቁጥር ብቻ መሆናቸውን check ማድረግ አለባችሁ ማለት ነው። እነዚህን ካወቃችሁ በትክክል መለየት ትችላላችሁ ማለት ነው። So እነዚህን በማድረግ repack ን እና original ን በደንብ መለየት ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንሁን። ቻው።